የቲሊሊ አትሌቲክስ መንደር ኮሚቴ ምክትል ሰብሳቢ ነኝ። መብራት ይመር እባላለሁ። እስካሁን የተሰበሰበ ወደ 7.2 አካባቢ በእጃችን ሰብስበናል። Cash እየሰራ ያለው ስራ እንደምታዩት እዚህ ጋር የወንዶች 20 class dormitory፣ 10 class ሻወርና ሽንት ቤት፣ እዚያ ጋር 20 class የወንዶች dormitory፣ 10 class ሻወርና ሽንት ቤት፣ በጥቅሉ 40 dormitory እና 20 ሻወርና ሽንት ቤት ሰርተናል። ከዛ በመቀጠል 800 ካሬ ላይ ያረፈ ጂም ዓለም አቀፍ ስታንዳርዱን ያሟላ ተብሎ የተገመገመ ማለት ነው በክልል ስፖርት ኮሚሽን። ከዛ 430 ካሬ ላይ ያረፈ የአስተዳደር ህንፃ ሁሉን ነገር የሚያሟላ፣ ጤና ጣቢያውን፣ ፖሊስ ጣቢያውን፣ መሰብሰቢያ አዳራሹን ሁሉንም በአንድ አካቶ የሚይዝ ትልቅ ህንፃ እየሰራን አሁን ጣራ ልንመታ ብረት እየሰራን ነው ያለነው። አሁን ደግሞ አቶ አለን አድማስ በላከልን ዶዘር እዛ ጋር track እየተሰራ ነው ያለው። ጀርባ ባለው ሜዳ ላይ ሰፊ track እያሳረስን እያስደለደልን ነው። በዚህ አጋጣሚ እዚህ ጋር ደርሰናል በተሰጠን ገንዘብ። አሁንም ጣራ እያሰራን ነው ያለው፣ ብረት ከፋብሪካ አስመጥተን። በስራ ላይ ያጋጠሙ ችግሮች የአመራር የስራ ፍላጎት ማጣት፣ መከፋፈል፣ የህዝቡ አንድነት ማጣት፣ የኔ ነው ባይነት ማጣት፣ እጅግ በጣም በርካታ ችግሮችን አልፈናል። በርካታ በርካታ ኮሚቴ ጭምር ጥሎን እስከሚሄድ ድረስ ለማስቆም ውስጣዊ ትግል ነበረ። እዚህ ቀሪው ኮሚቴ ጠንካራ ስለነበረ እኛ ለመስረቅ ሳይሆን ለመስራት የገባንን እንሰራለን በሚል ከውስጣችን ባልታወቀ ምክንያት ሁለት ኮሚቴ አፈንግጦ ሄዷል። ገና ከመሰረቱ ላይ እያለ ነው። ወደ ቴሌቶንም ሳንገባ ያንም ተቋቁመን ቴሌቶኑን አስኪደን ወደ 10.2 ሚሊዮን ቃል ተገብቶ እሱን እያመጣን በሚገርም ሁኔታ እዚህ ደርሰናል። ዛሬ እኛ ይሄ ግሪደር ዶዘርም ሲገባ የሰርግ ያህል ነው።